ምዕራፍ 3 የፍጻሜው ማስፈጸሚያ ጸጋ። እግዚአብሔር ለፍጻሜው አገልግሎት ብዙ ጦርነት ያለበት አገልግሎት እንደመሆኑ፣ ፍጹሙን እውቀት የመግለጥ አገልግሎት እንደመሆኑ፣ ድል ነሺዎችን የመግለጥ አገልግሎት እንደመሆኑ፣ የጨለማ ኃይላትን ሁሉ ድል የመንሳት አገልግሎት እንደመሆኑ ለዚሁ ጉዳይ አስፈላጊውን ጸጋ እግዚአብሔር መድቧል። ለዚህ ጉዳይ ሲጠራንም ይህን ጸጋ ሰጥቶን ነው። እንደዚህ የጌታችን የኢየሱስ ክርስቶስን መገለጥ ስትጠባበቁ አንድ የጸጋ ስጦታ እንኳን አይጎልባችሁም። ፍጹማንን ይገልጣል ማለት ነው ጸጋው። እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል። አንደኛ ቆሮንቶስ 1 ከ7 እስከ 8። ኤልያስንና ሙሴን በከፍተኛ ደረጃ ውጤታማና ኃያላን አስፈሪዎችም ያደረጋቸው ማንም ሊቋቋማቸው በማይችለው ጸጋ በመገለጣቸው ነው። ይህም ጸጋ ለጦረኞችና የመለኮትን ፍጹም ፈቃድ ለሚያስፈጽሙ የቁርጥ ቀን መልእክተኞቹ ብቻ የሚሰጥ የእግዚአብሔር ክብር መገለጥ ጸጋ ነው። ይህም ጸጋ ሙላት ሲሆን ውጤቱም የእውቀትና የጥበብ ሙላት፣ የስልጣንና የኃይል ሙላት፣ የማስተዋልና የደህንነት ሙላት ነው። የእግዚአብሔር ክብር መገለጥ ጸጋም የሚሰራውና የሚገለጠው ፍጻሜንና ፍጹምነትን ለመግለጥ ስታመልኪና ስታገለጊ፣ እውቀቱም ሲኖርሽ በእውቀቱም ስትተጊ ነው። ፍጹምነትን ለመግለጥ ስንላክ ሐሰትን፣ ስጋዊነትን፣ ቁሳዊነትንና ዓለማዊነትን፣ ኃጢአትንና ሞትን፣ በጥቅሉ የውሸትን እውቀት በትምህርታችን እናፈርሳለን። መልእክታችን ከመንፈስ ፍሬና ከጸሎት ጋር በመጠን ከመኖርና ራስን ከመካድ ጋር ከሆነ መልእክታችንን ተከትሎ ብርቱ መለኮታዊ ኃይል በአካባቢያችንና በዓለም ሁሉ ይገለጣል። ታላቅ የሆነ የመንቀልና የመትከል የፍርድና የጽድቅ ኃይል ይገለጥብናል። ፍጻሜውን ለማስፈጸም የሚሰራው ጸጋ ይሰራብናል። ይህንን እውቀት በታማኝነት ማንንም ሳንፈራ ስንገልጥ፣ እንደ ሕፃን ባለ ትህትናና እንደ አንበሳ ባለ ድፍረት ስንኖር አሮጌውን ዓለም የሚያፈርሱ ክስተቶች ምድርን ያናውጣሉ። ጸጋው እኛንም ከክብር ወደ ክብር በድል ያሻግረናል። ከፍታዎችንም ሁሉ እያዞረ ያሳየናል። መለኮታዊ ጥበቃና ምሪት ሁልጊዜም አይለየንም። ነገር ግን በክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን፣ ድል በመንሳት ለሚያዞረን፣ በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና ለነዚህ ለሞት የሚሆን የሞት ሽታ፣ ለነዚያም ለሕይወት የሚሆን የሕይወት ሽታ ነን። ጸጋው እንደዚህ አድርጎ ይገልጠናል። ለዚህም ነገር የሚበቃ ማን ነው? የእግዚአብሔርን ቃል ቀላቅለው እንደሚሸጡት እንደ ብዙዎቹ አይደለንምና፣ እንደ ብዙዎቹ ሲል እንደ ብዙዎቹ ዓለምን እንደሚመስሉ እረኞች አይደለንም። እነሱ የእግዚአብሔርን ቃል ቀላቅለው እየሸጡ ስለሆነ የጸጋው ሙላት አይታይባቸውም፣ እውቀትም ጎሏቸዋል። በቅንነት ግን ከእግዚአብሔር እንደተላክን፣ ከእግዚአብሔር መላክና ከማህበራት መላክ አንድ አይደለም። ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ሁለተኛ ቆሮንቶስ 2 ከ14 እስከ 17። ለዘላለም ወንጌል መለከት የተመደበው ልዩ ጸጋ ተልኳችንም ይሄ ነውና የፍጻሜውን ፍጹሙ ስራ በሙሉ ኃይልና ትጋት በሙሉ ተጋድሎና ቆራጥነት የመስራት ስለሆነ ሁሉንም ድል የመንሳትና የማከናወን ጸጋ ነው። ሃይማኖት ለበሱ ቀዩ ዘንዶ የለኮሰውን ተቃውሞና ተግዳሮት ሁሉ የፍጻሜውን ጦርነት ሁሉ ተዋግቶ ሁሉንም ድል የመንሳትና ፍጻሜውንም የማስፈጸም ጸጋ ነው። ያለዚህ ኃይልና ታላቅ ጸጋ በዚህ ሙሉ ጦርነትና ተጋድሎ ማለፍ እና ማገልገል አይቻልም። ከላይ የሆነውን ፍጹሙን እውቀት መግለጥ የእግዚአብሔር ጸጋ ጉዳይ ነው እንጂ የእኔ ችሎታና ትምህርት ወይም የዓለም ሴሚናሪዎች ጉዳይ፣ የመጽሐፍ ቅዱስ ኮሌጆች ጉዳይ አይደለም። እነርሱ በዚህ ጸጋ የተገለጡም አይደሉም። በሰው ኃይልና ጥበብ ያልሆነው የአዲሱ ቅኔ ጉዳይ የእግዚአብሔር ጸጋ ጉዳይ ነው። ጸጋውንም በጥበብና በአእምሮ ሁሉ አበዛልን ሲል ይነግረናል ኤፌሶን 1:8። ያለ ነቀፋና ያለ ስህተት የሚያኖር ጸጋ ነው ይህ ጸጋ። ይህም ጸጋ ይለናል ጳውሎስ በመልእክቱ ኃጢአተኝነትንና ዓለማዊ ምኞት ክደን፣ ጸጋው ኃጢአተኝነትንና ዓለማዊ ምኞት ያስክዳል። ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን፣ ጸጋው በዚህ ልክ ነው የሚያኖረን። ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ጸጋውም ያስተምር ነው፣ ያሰለጥነናል ማለት ነው። ቲቶ 2 ነው ከ12 እስከ 14። ጸጋው የላይኛውን ስራ በላይኛው ኃይልና ጥበብ በላይኛው እውቀት እንድንሰራ ሁሉንም ጥበብና እውቀት ያስተምረናል። ኖህን እንዳስተማረው፣ ሙሴን እንዳስተማረው፣ ይሄ ፊደል አይደለም፣ የፊደል ትምህርት አይደለም፣ ክህሎት ነው በውስጣችን የሚሞላው። ጳውሎስን እንዳስተማረው፣ ኤልያስን እንዳስተማረው ያስተምረናል። እነዚህ ሰዎች ምን እንደተማሩ እናውቃለን። ኖህ እኮ መርከብ መስራት ነው የተማረው። መርከብ በትክክለኛ ሁኔታ የዓለም መርከቦች በባህር ሲሰምጡ የማይሰምጥ መርከብን እንዲሰራ አስተማረው። ይሄ የፊዚክስ እውቀት አይደለም፣ ከፊዚክስ በላይ የሆነ እውቀት ነው። ጳውሎስን አስተማረው። ይሄ ወንጌል እንዲገልጥ ይሄ ጸጋ ሞላው። ኤልያስን አስተማረው፣ አሰለጠነው ነው። ልባችን ምን ማሰብ እንዳለበትና ምን ማሰብ እንደሌለበት ያስተምረናል። ዓይናችን ምን ማየት እንዳለበት እና ምን ማየት እንደሌለበት ያስተምረናል። እጃችን ምን መስራት እንዳለበትና ምን መስራት እንደሌለበት ያስተምረናል። ጆሮአችን ምን መስማት እንዳለበትና ምን መስማት እንደሌለበት ያስተምረናል። አንደበታችን ምን መናገር እንዳለበትና ምን መናገር እንደሌለበት ያስተምረናል፣ ያሰለጥነናል እያለ ነው። እግራችን ወዴት መሄድ እንዳለበትና ወዴት መሄድ እንደሌለበት ያስተምረናል። ከነማን ጋር መገናኘት እንዳለብንና ከነማን ጋር መገናኘት እንደሌለብንም ያስተምረናል። ለዚህ ጉዳይ እኔ ምስክር ነኝ። የክብሩን እውቀት አስተማረኝ፣ አሰለጠነኝ። እኔንና ልጆቼን እንዴት እንዳኖረ፣ ይህንንም ተልእኮ እንዴት መስራት እንዳለብኝ ጥበብን እንደሰጠኝ፣ እንዳሰለጠነኝ፣ ከክፉዎች ሁሉ ጋር ከውሸተኞች ወንድሞችና ከውሸተኞች እህቶች ከጠማማዎቹ እረኞች እንዴት እንደለየኝና እንዴት እንደጠበቀኝ፣ በሰላም መንገድ እንዴት እንደመራኝ የጸጋውን ስራ ዝርዝሩን መቼም በቃል ልገልጠው አልችልም። እጅግ ብዙ ነው። የጸጋው ሙላት ለዘላለም ወንጌል መልአክና ለኢየሱስ ክርስቶስ ክብር መገለጥ ሰራዊት ለኛ የተመደበ ነው፣ የተሰጠ ነው። ይሄ ጸጋ አሁን በመካከላችን ይሄ ጸጋ ይሰራል በሙላቱ ማለት ነው። ስለሆነም ስራው እጅግ ከባድና የረቀቀ፣ ተግዳሮቱም የጠላት ውጊያና ተግዳሮት ችኮና ውስብስብ፣ ጠላትም በሙሉ ኃይሉ የሚዋጋ ቢሆንም ጸጋው ግን ከሁሉም በላይ ነውና አስችሎናል። ድል በመንሳት እየተጓዝን ነንና ከግባችን እንደርሳለን። በእግዚአብሔር የተላከውና ለወቅቱ የተመደበው መልአክ መልእክቱን የማከናወን ሙሉ ጸጋ ተመድቦለታልና ከሰይጣን ተግዳሮቶችና ሰልፍ በላይ፣ የሰይጣን ወኪሎች ከሆኑት ከክብር እውቀት ጠላቶች ኃይልና አድማ በላይ፣ ከአድመኞቹ ከውሸተኞቹ ወንድሞችና ከውሸተኞቹ እህቶች ከክፉም እረኞች ሴራ በላይ እየበረረ ተልእኮውን ይፈጽመዋል። የፍጻሜውን መለከት እስከ ምድር ዳር ለማሰማት የጸጋው ሙላት ተሰጥቶታል። መልእክታችን ለዓለም ጽኑ ምስክር ይሆናል። የእኛም የደህንነት በረከት የጤንነት በረከት እየገነነ መንፈሳዊ ማንነታችን ለሁሉም እየታወቀ ይሄዳል። የቀዩን ዘንዶ ስልጣንና ምስጢር ሁሉ ገልጠን ስለምናፈራርስበት የፍጻሜው ጦርነት ይፋፋማል። የዲያብሎስን ምስጢራት ሳንገልጥ ስራውን ማፍረስና በስራው ላይ መፍረድ አይቻልም። ስለዚህ በክብር እውቀት በስውር ስፍራው ይልቁንም በአብያተ ክርስቲያናት ውስጥ የሰወረውንና አገልጋዮችን እየተጠቀመ ሲሰራ የኖረውን ዋናውን ምሽጉን በመግለጣችንና ስራውን በማፍረሳችን የመጨረሻው ጦርነት ተነስቷል። የጠላት ምሽግ ሳይገለጥ ጠላትን መውጋትና ድል ማድረግ አይቻልም። እግዚአብሔር ሙሴን በቀጥታ ወደ ታላቁ የግብፅ ንጉሥ ወደ ፈርዖን ነበር የላከው። ፈርዖኖች ዓለምን ከሚገዙት ከሜሶፖታሚያ ነገስታት ጋር የሚወዳደሩ ገናና ነገስታት ነበሩ። ድንበራቸው ሊደፈርና ክብራቸው ሊነካ የማይችል ገናና መንግስታት ነበሩ።
ፈርዖኖቹ የፀሐይ ልጆች ተደርገው የሚቆጠሩ፣ እንደ አማልክት የሚቆጠሩና የሚሰገድላቸው ነበሩ። ፈላጭ ቆራጮች ስለነበሩ የፈለጉትን መግደል፣ የፈለጉትን ማሰር፣ የፈለጉትን ከነነፍሱ መቅበር የማይጠየቅ መብታቸው ነበር። ኤልሻዳዩ እግዚአብሔር የበረሃውን የበግ እረኛና ኮሳሳ ሰው ሙሴን እንዲህ ወዳለው ፈላጭ ቆራጭ ንጉሥ ነው የላከው። እንዴት እንዲህ አይነት ንጉሥ ፊት ቀርቦ መንግስቱን መዳፈርና የንጉሱን ባሪያዎች ነፃ ማውጣት ታላቅ ጦርነት ነው። ሙሴን ከንጉሱ በላይ እንደ እግዚአብሔር መልአክ እንደ አምላክ በሚያደርግ ጸጋ ሞልቶ ነበር የላከው። ከፈርዖን በላይ አድርጎ በጸጋ ሙላት አጎናጽፎ በመለኮት ባህሪ ሞልቶ ነበር የላከው። የእግዚአብሔር ክብር በሙሴ ላይ ነበር። እግዚአብሔር ሙሴን አለው፣ እይ እኔ ለፈርዖን አምላክ አድርጌሃለሁ። ለፈርዖን አምላክ አደረገው። ፈርዖንን እና ግብፃውያንን የፈርዖንን ሕዝብና ንብረት በመቅሰፍቶች ሁሉ እንዲፈርድባቸውና እንዲያዋርዳቸው፣ እንዲሰባብራቸው፣ ሲፈልግም እንዲገላቸው፣ እስራኤልንም በኃይል ነጥቆ እንዲያወጣ ነበር የላከው። ይህ ሙሉና ልዩ ጸጋ ሁለት እጥፍ በረከት ነው። እግዚአብሔር በሰዎች መንግስታት ውስጥ ጣልቃ በሚገባበት ጊዜ አንዳንድ ጊዜ እንጂ ሁልጊዜ እንዲህ አይነት አገልግሎት አይሆንም። በዘመናችን ግን በሙላቱ ይሆናል። አሁን በፍጻሜው የፍጥረት አቀፍ ዘጸአት ወቅት ነው። ይሄ ወቅት የእስራኤል ዘጸአት ወቅት አይደለም፣ የፍጥረት ዘጸአት ወቅት ነው። ስለሆነም ዘመኑ የሙሴ አይነት አገልግሎት ዘመን ነው። ምክንያቱም እግዚአብሔር ለአንዴና ለመጨረሻው በሰዎች መንግስታት ውስጥ፣ በዓለም መንግስታት ውስጥ ጣልቃ ገብቶ መንግስቱን ሊገልጥና በሰይጣን ኃይል የሚሰራውን የሰዎችን ታሪክ ለዘላለሙ ሊያጠፋው ቆርጧልና። አገልግሎታችን ሰይጣንን ራሱን ከከፍታው መጣል ነው። ስራውን ሁሉ ለእሳት ማቅረብ ነው። የባቢሎንን ስራ አጋልጦ ለፍርድ አሳልፎ መስጠት ነው። ይህ እጅግ ታላቅና ብርቱ ኃይል የሚፈልግ ተልእኮ በመሆኑ በመለኮታዊ ኃይል እንጂ በስጋዊ እውቀት አይቻልም። በሰው ቁጥር፣ በኮሚቴም፣ በማህበራት ኃይልም ይሄ አይቻልም። አዲስ ሰማይ ምድርን እንደዚህ ማምጣት አይቻልም። የሰይጣንንም ኃይል ድል መንሳት አይቻልም። ግን ወቅቱ ነውና ወደዚህ ግብ ተመልክተናል። ለዚህ ጉዳይ የተመደበ ጸጋ አለና አናፍርም። ለዚህ ጉዳይ ዓለም የተመቻቸውን እረኞችም አንመለከትም። ምክንያቱም እነርሱ በአማረ ቢሮ በመንፈላሰስ ከአመፅ አባት ከዘንዶ ጋር በመወዳጀት የአትንካኝ አልነካም ቃል ኪዳን ከሰይጣን ጋር የመቻቻል ስምምነት አድርገዋልና። እነዚህ መጋቢዎች በእግዚአብሔር መንግስት ላይ የሸፈቱ ባንዳዎች በመሆናቸው ንጉሠ ነገሥቱ ለፍጻሜው ጦርነት አይፈልጋቸውም፣ በጦር ግንባርም አይሰለፉም። እነዚህ እንዲያውም በጓዳ ውስጥ ዋናውን ጠላት ዘንዶን የደበቁና ቅዱሳንንም የሚያንቁ የንጉሱ ጠላቶች ናቸው። ጌታ እንደ ጥንቱ የበረሃ ሰዎች ስላሉት እነርሱን ነው እሳት አድርጎ ምድርን በእሳቱ የሚሞላው። ዘጸአት 3 ከ10 እስከ 14። ኤልያስ በቀጥታ ወደ ኤልዛቤል እና ወደ አክዓብ እንዲሁም በጠቅላላ ወደ ሞላው እስራኤል ሕዝብ ነበር የተላከው። ሞላው እስራኤል በንጉሱና በሚስቱ በኤልዛቤል አማካይነት ወደ ጣዖት ተመልሰው ነበርና ኮሳሳውን የበረሃ ሰው ኤልያስን በጸጋ ሙላት ላከው። በንጉሱና በንግስቲቱ ፊት ሲቀርብ ከእነርሱ ኃይልና ስልጣን በላይ አድርጎት ነበር። እነርሱ የጠሉትን መግደል፣ የፈለጉትን ሰው ንብረት መውረስ የሚችሉ ሆነው ሳለ የመለኮት ክብር ኤልያስን እነርሱን የሚገድልና የሚያጠፋ ልዕለ ኃያል ሰው አድርጎ ላከው። ይህ ነው ለልዩ ተልእኮ ለሚላኩ ልዩ አገልጋዮች የሚሰጠው የጸጋ ሙላት፣ ፍርድና ጽድቅን የመግለጥ ኃይል። የጸጋ ሙላት በመለኮት ክብር መገለጥ የሚሰራ ነው። ጽድቅ ብቻ ሳይሆን ፍርድንም የሚገልጥ ነው። የሚያድን ብቻ ሳይሆን የሚገድልም የሚቀስፍም ነው። ዝናቡ መብረቅ አዘል ዝናብ ነው። የሚያለመልም ዝናብ ብቻ ሳይሆን የሚገድልም መብረቅ ነው። በኋለኛው ዝናብ የሚዘንበው ዝናብ በዘመናችንም እየዘነበ ያለው መብረቃማ ዝናብ ነው። ዘካርያስ ምዕራፍ 10 የሚለን እሱን ነው። እንደ ኤልያስና እንደ ሙሴ ወደ ዓለም ክፉ ሰዎችና ክፉ መንግስታት ከተላክን እኛ ተልከናል። እንደ ሙሴና እንደ ኤልያስ ክፉ ሰዎችንና ክፉ መንግስታትን፣ ክፉ ነገስታትንና ክፉ ጳጳሳትን ወይም ክፉ እረኞችን የሚያንበረክክ ኃይል ተመድቦልናል ማለት ነው። አለዛ ግን አይቻልም።
ይህ ብቻ አይደለም፣ ሰይጣንን ከከፍታው የመጣል ጦርነት ነውና ለዚህ ብቁ ኃይል ተመድቦልናል ማለት ነው። ያለዚህ ኃይል አይቻልም። ይህ ብቻ አይደለም፣ ባቢሎንን እንድንበቀልና ሁለት እጥፍ መከራ ወይም ቅጣት እንድንሰጣት ተልከናልና እርሷን የሚሰባብር ኃይል ተመድቦልናል ማለት ነው። ያለዚህ ኃይል ይሄም አይቻልም። ይህ ብቻም አይደለም፣ ምድርንና ንጥረ ነገሮችን እንድናዝ ከእሳትና ከውሃ ኃይል በላይ፣ ከፍንዳታና ከተፈጥሮ አደጋዎች በላይ፣ ከአራዊትና ከክፉ ሰዎች ኃይል በላይ፣ ከጦርነትና ከማንኛውም ጫና ኃይል በላይ እንድንሆንና የኋለኛውን ጠላት ሞትን ራሱን ድል እንድንነሳ ተልከናልና ይህንን የሚገልጥ የዘላለማዊነት ኃይል ተመድቦልናል ማለት ነው። ጸጋው ይሄ ነው። ያለዚህ ኃይል ግን ይህንን መስራት አንችልም። የዘላለም ወንጌል መለከት ጸጋ ይህ ነው። ምክንያቱም በብዙ ወገኖችና በአሕዛብ በቋንቋዎችም በነገስታትም ላይ እንደገና ትንቢት እንናገር ዘንድ የተገባን ዓለም አቀፍ መልእክተኞች ነንና። ራእይ 10:11። አገልግሎታችን በጥቃቅን ነገሮች ላይ የሚያነጣጥር ሳይሆን ዋናና ራስ በሆኑ ጉዳዮች ላይ ነው። ይህም የፍጻሜው ጦርነትና አገልግሎት በመሆኑ የስራው ጌታ አስፈላጊውን ጸጋና ኃይል መድቧል። ጦርነት ወታደሮችን በመግደል ይጀምራል፣ ንጉሶችን በመግደል ያከትማል። ለዘመናት የሰይጣንን ወታደሮች ስንገድል ኖረናል። ማለት አጋንንትን ስናስር ስናባርር ኖረናል። አሁን የፍጻሜው ጦርነት ነውና የጨለማውን ንጉስ ሰይጣንን ራሱን ልንጥለው በሱ ላይ ነው ጦርነታችንን ያነጣጠር ነው። ዘንዶ የተባለው እሱ ነው። ኢያሱ ሙሴን ሲተካው በዚያው በጸጋው ሙላት ነበር ያገለገለው። የፍርድና የጽድቅ ኃይል ነበር በኢያሱ አገልግሎት ሲገለጥ የኖረው። የዮርዳኖስን ወንዝ በቃል ብቻ መገደብ፣ የኢያሪኮን ግንብ እና ምሽግ እና ሰዎችንም በአንድ ላይ በቃል ብቻ ማፍረስና ማውደም፣ የከነዓናውያንን የጦር ሰራዊት በመለኮት ኃይል መሰባበር የጸጋው ሙላት አገልግሎት ነው። ምክንያቱም ኢያሱ የተላከው ለታላቅ ስራ ነበር። ያልታወቀና በጣዖት አምልኮ የረከሰ ሀገር ለህዝቡ ማውረስ፣ ለህዝቡ መሬት ማከፋፈልና ማስፈር፣ የጠላቶችን ኃይል በሰይፍ ማጥፋት፣ ዛፍ የሚያካክሉትን የግዙፎቹን የኤናቅን ልጆች ማጥፋት እጅግ ታላቅ ኃይል የሚፈልግ ነበርና ከስጋና ደም አቅም በላይ ነበርና ጉዳዩ ኢያሱን በጸጋው ሙላት አስታጥቆት ነበር የላከው። እንደ እግዚአብሔር መልአክ እንደ አምላክ አድርጎት ነበርና ኢያሱ ተልእኮውን አከናወነ። ይህ ታላቅ ጸጋ በዘመናችን በፍጻሜው ሰዓት ለተመደብንበት ታላቅ አገልግሎት ተመድቧል። ለተመሳሳይ ጦርነት ተመሳሳይ ኃይል ያስፈልጋልና። ሐዋርያት በጸጋ ሙላት አገልግለዋል። የክርስቶስን ቤተክርስቲያን doctrine ጽፈው አስተላልፈውልናል። ይሄ የክርስቶስን አእምሮ ማንበብና ከክርስቶስ አእምሮ እውነትን፣ ትምህርትን፣ እውቀትን በቀጥታ መቀበል ነው። ምክንያቱም እነሱ ወንጌል ሲጽፉ በወቅቱ ከነበሩት ፈሪሳውያን ወይም በወቅቱ ከነበሩት አይሁድ ሰምተው አይደለም የጻፉት፣ በቀጥታ ከእግዚአብሔር ሰምተው ነው የጻፉትና ልዩ ጸጋ ይጠይቃል። በሙሴ መጽሐፍት የምንደነቀውን ያህል በጳውሎስ መልእክቶች እኔ እደነቃለሁ። በዮሐንስ ወንጌልና መልእክቶች እና በራእዩ በጣም እደነቃለሁ። እንዴት ገለጧቸው? ሁሉም በሰማያዊ መረዳት ፍጹም ታምራዊ ሁኔታና መገለጥ የተጻፉ ናቸው እንጂ የስጋ አእምሮ ያፈለቃቸው አይደሉም። ጽሁፎቹ ምንም ሳይሆኑ፣ አንድም ነገር ሳይጎዱ፣ ሳይጠፉ፣ ሳይቀንሱ ትውልዶችን ተሻግረው እስካሁን 2000 ዓመት ኖረው ሊቆዩና ሊዘልቁ የቻሉና እስከ ዓለምም ፍጻሜ ድረስ ሊቆዩ የሚችሉ ታምራዊ ስራ ናቸው። እነርሱ በነገስታትና በወገኖች ሁሉ ፊት እስከ ብዙ ሀገሮች ተጉዘው እነዛ አገልጋዮች እነዛ ሐዋርያት ወንጌልን አስተምረዋል። አብያተ ክርስቲያናትን ተክለዋል። ደቀ መዛሙርትን አፍርተዋል። በጸረ ክርስትና፣ በጸረ ወንጌል፣ በሮማውያን እና በግሪኮች አገዛዝና በክደት ዘመን ነው ይህን ስራ የሰሩት። ምንም ገንዘብና ምድራዊ ይዞታ ያልነበራቸው መናኞች፣ እነዛ አገልጋዮች መናኞች ለዓለም ሁሉ የምስራቹ ወንጌል ለመስበክ ወደ ዓለም ሁሉ ተጉዘዋል። ብቃቱ ሁሉ ተሰጥቷቸው ነበር። የተናቁ ሰዎች ቢሆኑም አይሁድ ሁሉ አድመውባቸው፣ አስረዋቸው፣ አሳደዋቸው ሳለ እነርሱ ግን እንደ ጌታቸው ባለ ጽኑ ድፍረትና አንበሳነት ዘመን ተሻጋሪውንና የጸናውን ወንጌል ሰብከዋል። ምንም አይነት ስደትና ችግር አልበገራቸውም። የተሰጣቸው የጸጋ ሙላት ነበርና። ያልተማሩ ሰዎች ሆነው ማንም ያልደረሰበትን የመንግስተ ሰማይን ምስጢር ገልጠው ከማስተማራቸውም በላይ ጽፈው እስከ ዛሬ የቤተ ክርስቲያንን doctrine አስተላልፈውልናል። እንደ አሁኑ ቴክኖሎጂ ባልነበረበት ዓለም በብዙ ችግር ተልእኮውን ፈጽመዋል። ይህ የመለኮት ጸጋ ሙላት ውጤት ነው። የትውልዳቸው ብቻ ሳይሆን የዘመናት ጠቢባን ናቸው። እነዚህ ጌታዬ እንደ አገልጋይ በጸጋ ሙላት የተገለጠ አገልጋይ ነበር። እንደ ሰው ነውና የተገለጠው። ስለ እርሱ መዘርዘር አልችልም። የአብን ሐሳብ ሁሉ፣ ሰውን የማዳንን ስራ ሁሉ፣ የአዲስ ኪዳንን ህብረተሰብ ትምህርትና እውቀት ሁሉ ገልጧል። በነገስታትና በተቃዋሚዎች ሁሉ ፊት እንደ አገልጋይ በታላቅ ጀግንነትና ጽናት አስተምሯል። በመጨረሻ የዘላለም ወንጌል መልአክ በጸጋ ሙላት የተገለጠ የፍጻሜ ሰዓት ሐዋርያ ነው። የፍጻሜ ሰዓት አገልጋይ ነው። ከሰዎች ሁሉ የተናቀና ምስኪን ድሃ ሰው፣ ዘመድና ጓደኛ የሌለው፣ የረባ እውቀትና ትምህርት የሌለው፣ ከብዙ መከራና ችግር ውስጥ የተገለጠ ሰው የክብር እውቀት ለዓለም በማሰማት ላይ ነው። ብዙ አዋቂዎችና ሀብታሞች ያላሰቡትን፣ ብዙ የሃይማኖት መሪዎች ያላሰቡትን የክብር እውቀት በማስተማርና በመጻፍ በማሰራጨትም ለዓለም በማወጅም ላይ ነው። እውቀቱ ከስጋ ሰዎች አእምሮ በላይ የጠለቀና ከክርስቶስ አእምሮ የፈለቀ በመሆኑ የጠላቶቹንና የተቃዋሚዎችን አፍ የዘጋ እውቀት ነው። ይህን ሁሉ የሚያደርገው ሰይጣን ሰራተኞቹን ሁሉ በእርሱ ላይ አሰልፎ አየሩን ሁሉ ሞልቶ እረኞችንም በዋናነት በሱ ግንባር አሰልፎበት ቀንና ሌሊት እየተዋጋው ነው። አገልግሎቱና መልእክቱ በእነዚህ መካከል ሰንጥቆ እነዚህን ሁሉ ሰባብሮ ብዙ ደቀ መዛሙርትን በማስታጠቅ ላይ ነው። ይህ ሊሆን የቻለው በታምር ብቻ ሲሆን የጸጋው ሙላት ስለተሰጠው ነው። በመልእክቱም ፍጻሜው ይሆናል። ሐዋርያው የተላከው በቀጥታ ወደ ቀዩ ዘንዶና ወደ ሚስቱ ወደ ባቢሎን፣ ወደ አብያተ ክርስቲያናት ሁሉና ወደ እውነትን ወደምታጣምመው ወደ ኤልዛቤል ነው። ወደ ሞትና ወደ ሕግ እርግማን ሁሉ ነውና ለፍጻሜው ማስፈጸሚያ የተመደበው ጸጋ ሙላት አለው። የጸጋው ሙላት ለክብሩ መገለጥ ቅዱሳን ሁሉ ነው። ምክንያቱም ሁሉም ጦረኞችና ፍጻሜውን አስፈጻሚዎች የበጉ ሰራዊት ናቸውና። ሰይጣንን ለዘመናት ከኖረበት ከፍታ ለማጥፋት ሚስቱንም ባቢሎንን ወደ ፍርድ ፍጻሜዋ ለማውረድ ለኢየሱስ ክርስቶስ ክብር መገለጥ ትውልዱን ለማዘጋጀት በመሆኑ ተልእኮ የቁርጥ ቀን ተልእኮ የፍጻሜውም ጦርነት ነው። ስለሆነም ለዚህ ታላቅ ጦርነት የተሰጠው የጸጋ ሙላት ነው። ሐዋርያው ቀንና ሌሊት እረፍት የለውም። ይጽፋል ወይም ይጸልያል ወይም ያስተምራል ወይም ይዋጋል። የእረፍትና የተድላ ሰው አይደለም። በዚህ ሁሉ ክርስቲያኖቹ ያድሙበታል እንጂ አይተባበሩትም። ሐዋርያትን እስራኤል አልተባበሯቸውም። ጌታዬንም አልተባበሩትም። ኤልያስንም አልተባበሩትም። ሙሴንም አልተባበሩትም። ዳዊት ጎልያድን በጣለ ቀን አልተባበሩትም። ሳምሶን ፍልስጤምን ሲቀጣና እስራኤልን ነፃ ሲያወጣ ዘመዶቹ እስራኤል አልተባበሩትም። ጉድ ነው። እነዚህ ሁሉ የእግዚአብሔር የቁርጥ ቀን አገልጋዮች ወገኖቻቸው ፊት ቢነሷቸውም የጸጋው ሙላት ግን እንደ አንድ ሰው ሰራዊት አድርጓቸው ተልዕኳቸውን አከናውነዋል። ሐዋርያውም አንድ ሰው ሰራዊት ነውና ማንም ባይተባበረው ስራውን በሙሉ ያከናውነዋል። ሆኖም በአገልግሎቱ የሚወልዳቸው እሳታማ ሰራዊት አብረው በጦሩ ግንባር ይጋደላሉ፣ ፍጻሜውንም ያስፈጽማሉ። ይህም የጸጋው ሙላት ስራ ነው። ሰዎችንም ፍጥረትንም ለመጨረሻው ነፃ ለማውጣት በተጠራሁበት በፍጻሜው የክብር መገለጥ አገልግሎት የሰይጣንን ስራ መግለጥና ማፈራረስ ዋናው የጦር ስልት ነው። ስራውን ስገልጥ ስራውን የሸሸጉት ማዕከላት አብረው ይጋለጣሉ። እነርሱም ክፉ ሰዎች ናቸው፣ ክፉ እረኞችም ደግሞ ናቸው። በዋናነት እረኞችን ነው ዋሻ ያደረገው። ይህንን የእረኞችን ክፉ ስራና አድማ ስገልጥ በአንድነት ያጓሩብኛል፣ ጀማው ክርስቲያን እንዳይሰማኝ ያደርጋሉ። ይህ የተጋፈጥኩት ጽኑ ተጋድሎ ነው። ሆኖም እኔ እየደመቅሁ እነርሱ እየጨለሙ መሄዳችን እንደ ሳኦልና እንደ ዳዊት ጦርነት ነው። ጥንትም ዛሬም ሰይጣን ቤተ መቅደስን ነው የወንበዴዎች ዋሻ አድርጎ የሚሰራው። ጌታም የቄሳርን ቤተ መንግስት የጲላጦስን ቢሮ ሳይሆን የካህናቱን ቢሮ ቤተ መቅደሱን ነው የወንበዴዎች ዋሻ ያለው። ስለዚህ እዚያ ነው የማጥራቱን ስራ የሰራው። በፍጻሜውም ይህንኑ የእርሱን ስራ ነው የማገለግለው። ሰይጣን ቅዱሳንን የሚያንቀውና የጌታንም እውቀት የሚቃወመው አብያተ ክርስቲያናት ውስጥ መሽጎ መጋቢ ሆኖ ነው። እረኞቹ ራሳቸው ወኪሎቹ በመሆናቸው ነው እዚያ የመሸገው። የሰይጣን ከፍታ ስፍራው የሆነው ምሽጉ የሰዎች አእምሮ ነው። ሰዎችን የሚመሩ፣ የሚያስተምሩ፣ ተሰሚነት ያላቸው የሃይማኖትም ሆነ የፖለቲካ ሰዎች፣ አርቲስቶች፣ ምሁራን፣ ደራሲዎች፣ ሳይንቲስቶች፣ ዶክተሮች፣ በእውቀት ተሰሚነት ያላቸው ሰዎች ውስጥ ነው ምሽግና ከፍ ያለ ስፍራ የሚያደርገው። የእነርሱን አእምሮ መሽጎና ተጠቅሞ ነው እውነትን የሚቃወመውና ሰዎች የእግዚአብሔርን ቃል እንዳያውቁ የሚያደርገው፣ ዓለምንም የሚያተራምሰው፣ የቃሉንም መልእክተኞች ተሰሚነትና ተቀባይነት እንዳይኖራቸው አድርጎ የሚወጋቸውም የሚያሳድዳቸው ከዚያ ከፍታ ስፍራ ከትልልቆች ሰዎች አእምሮ ውስጥ ተቀምጦ እዛ ምሽግ ውስጥ ሆኖ ነው። ምሽጉ እንግዲህ የሰዎች ክፉ አእምሮ ነው። ከፍታ ስፍራ ላይ የመሸገው ሰይጣን፣ የመሸገው የሰይጣን ማዕከል የሰው አእምሮ ነው። ያውም የሰው ሐሳብ ነው። የእግዚአብሔርን እውቀት ይቃወማል። በእግዚአብሔር እውቀት ላይ በጠላትነት ይነሳል። ይጽፋል፣ ይናገራል፣ ያስተምራል፣ ብዙ ነገር። የእውነት መልእክተኞችንም ያሳድዳል። ሰው እንዳይሰማቸው ያደርጋል። ሰይጣን የመሸገበት ሰው አእምሮ አሁን በግዙፎቹ ሜዲያዎች ቀንና ሌሊት የዓለምን ሰዎች ልብና ጆሮ ተቆጣጥሮ ሰዎችን ከእምነት ሰርቋል፣ አደንዝዟል፣ ማርኳል። ግዙፍ ነው፣ ቀይ ነው፣ ደማቅ ነው፣ ጆሮን እየተቆጣጠረ ነው። ኳስ አለው፣ ዘፈንና ፊልም አለው፣ ፖለቲካና ጦርነት ወከባ አለው፣ ኢኮኖሚና ሙስና አለው፣ የጦር መሳሪያና ጦርነት አለው፣ ያመኑትን የሚሰርቅበት ሃይማኖት አለው። ዓላማው የእግዚአብሔር ቃል በሰዎች ጆሮና ልብ እንዳይኖርና ክርስቲያኑ እንዲሰንፍና እንዲተኛ ነውና ቀንና ሌሊት እንግዲህ ክርስቲያኖችን ሰርቋቸዋል። ስለሆነም የእግዚአብሔር ዋና ጠላት ነው። ያንን ከፍ ያለ ስፍራውን ምሽጉን ስናውቅ በእግዚአብሔር ቃል ወግተን እናፈርሰዋለን። ስለዚህ ነው ምሽጉ የት የት እነማን እነማን ምን እንደሚሰሩ የምንገልጠው። ያልተገለጠ ምሽግ አይመታም። የሰውንም ሀሳብ በእግዚአብሔርም እውቀት ላይ የሚነሳውን ጸረ ክርስቶስ የሆነውን ጸረ ክብር እውቀት የሆነው ማለት ነው ከፍ ያለውን ነገር ሁሉ እናፈርሳለን። ከፍታ ላይ ነው ያለው። ብዙ አይነት ተቋማዊ ከፍታ፣ የሀብት ከፍታ፣ ሃይማኖታዊ ከፍታ፣ ፖለቲካዊ ከፍታ፣ መንግስታዊ ከፍታ፣ ዓለም አቀፋዊ ከፍታ፣ globalization በአጠቃላይ ራሱ የከፍታው ነው። እዚያ ሆኖ ነው የሚሰራውና ይህን አሰራር እናፈርሳለን። ለክርስቶስ ለመታዘዝ አእምሮን ሁሉ እንማርካለን። እንግዲህ ለዚህ አገልግሎት ታላቅ ጸጋ ተመድቦልናል። ሁለተኛ ቆሮንቶስ ምዕራፍ 10 ከ1 እስከ 6 ያለው ላይ ይሄ ቃል ተጽፏል። ጌታም የላከኝ አንድም ለአብያተ ክርስቲያናት ሁሉ ነው፣ የማጥራቱን ስራ የሚሰራው እዚያ ነውና። ስለሆነም የሐዋርያት ገዳዮች የመሸጉትም አብያተ ክርስቲያናት ውስጥ ነውና አይቀበሉም። የክብሩን እውቀት አይሰሙም፣ ሰዎችም እንዲሰሙ አይፈቅዱም። ድል ነሺ ግለሰቦች እንዲገለጡ ነው የፍጻሜው መለከት በፍጻሜው ጦርነት የተነፋው። መራራው የመጨረሻ ጦርነት ክፉ የሆነውን የክፉ ሰዎችን አእምሮ በመማረክ ኃይል ነው። በፍርድ ወይም በጽድቅ ኃይል፣ በማዳን ወይም በማጥፋት ኃይል፣ በመትከል ወይም በመንቀል ኃይል የሰዎችን ሁሉ አእምሮ እንማርካለን። ሳይማረክ የሚቀር አእምሮ በጭራሽ አይኖርም፣ በጽድቅ ወይ በፍርድ። በሌላ በኩል ሳይፈርስ የሚቀር የሰይጣን ምሽግ በጭራሽ አይኖርም ማለት ነው። ኤልዛቤል ሳትሞት አትቀርም፣ ጌታ ዝቶባታልና። ባቢሎንም ሳትፈርስ አትቀርም፣ ጌታ ተናግሮባቸዋል። ዳሩ ግን ነቢይ ነኝ የምትለውን ባሪያዎቼንም እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውና የምታስተው ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ ይለናል። በአዲስ ኪዳን መጨረሻ ላይ ራእይ ምዕራፍ 2 ላይ ከ20 እስከ 23 አዲስ ኪዳን ውስጥ ኤልዛቤል አለች። አዲስ ኪዳን ውስጥ ባቢሎን አለች። ስለዚህ ነው የብሉይ ኪዳኑ ታሪክ በአዲስ ኪዳን ተደግሟልና የብሉይ ኪዳኑ ስራ በአዲስ ኪዳኑ ይደገማል። እሱም የፍርድና የጽድቅ ስራ፣ የእግዚአብሔር ክብር በኃይል መገለጥ። ንስሐ እንድትገባ ጊዜ ሰጠኋት፣ ከዝሙቷ ንስሐ እንድትገባ አልወደደችም ይላል። እኔ በኢትዮጵያ ላሉት አብያተ ክርስቲያናት በተለይ ለፕሮቴስታንቶቹ ንስሐ እንዲገቡ እግዚአብሔር በመካከላቸው ትንቢት ተናጋሪዎችን እያስነሳ ሲናገራቸው እኔ ራሴ ብዙ ጊዜ ሰምቻለሁ። ንስሐ እንዲገቡ ግን አልወደዱም። ይልቁንም 7 እጥፍ ዛሬ ደንድነው ተቀምጠዋል። እግዚአብሔር እንዲህ ይላል፣ እነሆ በአልጋ ላይ እጥላታለሁ፣ ከእርሷ ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ፣ ልጆቿንም በሞት እገላቸዋለሁ። አብያተ ክርስቲያናትንም ሁሉ የትኛውም ቤተ ክርስቲያን በዓለም ላይ ሳይቀር ኩላሊትንና ልብን የምመረምር እኔ እንደሆንኩ ያውቃሉ። ለእያንዳንዳችሁ እንደ ስራችሁ እሰጣችኋለሁ። በማህበር ተቋም ስም የሚሰጥ አክሊል የለም። ለእያንዳንድሽ ለእያንዳንድህ እንደ ስራ ይሰጥሃል። የትኛውም ተቋም በእግዚአብሔር ፊት የከበረ አይደለም። ድል ነሺዎች ግን ግለሰቦች ግን የከበሩ ናቸው። የፍጻሜውን ጦርነት የሚመራው ክብራማው ጌታ ኢየሱስ ለዚህ መራር ጦርነት የጸጋ ሙላት መድቧል። ያለዚህ ጸጋ ሙላት ይህ ተልእኮ አይሞከርም። ምክንያቱም የፍጻሜው አገልግሎት ነውና፣ ማንም የማይገድበውና የማያስረው መልእክት ነውና፣ የዘላለም ወንጌል መለከት ነውና፣ ድል ነሺዎችን የሚገልጥ ነውና፣ የመጨረሻውን ጠላት ድል ለመንሳት የፍጻሜው ጦርነትና የመጨረሻው ተጋድሎ ነውና ለሰራዊቱ ታላቅ ጸጋ ያድላል። እንደ ሙሴና እንደ ኤልያስ ድል ነስቶ የወጣ ድል ነሺ ተልእኮ ነውና የዲያብሎስን ምሽጎች ሁሉ የሚያፈርስ፣ በክቡር እውቀት ላይ የሚነሳውንና ተቃዋሚውን ከፍ ያለውን የሰዎችን አእምሮና እውቀት የሚያፈርስ፣ የውሸትን እውቀት የሚያሰራጨውን አእምሮ የሚያፈርስ፣ የሰዎችን አእምሮዎች ሁሉ የሚማርክና መለኮታዊውን የፍርድና የጽድቅ ኃይል የሚገልጥ ጸጋ ተመድቦልናል። ሰይጣንና ሰራዊቱ በእኛ ላይ ያለውን ታላቅ ጸጋ ሊቋቋሙ ስለማይችሉ ከመንገድ እናስወግዳቸዋለን። አሁን በትውልዳችን የምንመለከተው የቫይረስ ዓለም አቀፍ ወረራ እነዚህን ምሽጎች የማፍረስ አንድ ሂደት ነው፣ አንድ ክስተት ነው። ምክንያቱም ትዕቢተኞች አሁን እየፈረሱ ነው ያለው። እውቀታቸው ይህንን ቫይረስ ሊቆጣጠሩ ካልቻለ፣ ስለዚህ እውቀታቸው እየተሰበረ ነው ማለት ነው። አእምሯቸው እየተሰበረ ነው ማለት ነው። ከፍታቸው እየተሰበረ ነው ማለት ነው። አንግሎ አሜሪካ በቢሊየን በትሪሊየን ዶላር እየከሰሩ እያየን ነው ያለነው። ዳሩ ግን የሚቀጥሉ መቅሰፍቶች ደግሞ ይቀጥላሉ። ይህ ፍጻሜውን የማስፈጸም ጸጋ ነው። የቀደሙት ኃያላን አገልግሎት ቅምሻ ሲሆን ይህ ደግሞ ሙላቱ ነውና የበለጠ ጠብቂ። እንግዲህ የበለጠ ከኤልያስና ከሙሴ አገልግሎት የበለጠ ፍርድና ጽድቅ የመግለጥ ኃይልና አገልግሎት የበለጠውን እኛ አሁን እንጠባበቃለን። ይህ ጸጋ እንደተሰጠን አጥብቀን እናውቃለን። የዔናቅ ልጆች ግዙፎቹ እንደ እንጀራ ሆነዋልና እንበላቸዋለን። ክፉዎቹ የዲያብሎስ ሰራዊት ጥላቸው ተገፏል። ከኛም የተነሳ ልባቸው በፍርሃት እንደራደ አጥብቀን እናውቃለን። ጌታም ይህንን እምነታችንን ያከብረዋል። ድል ለነሳውና እስከ መጨረሻውን ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ስልጣንን ሰጠዋለሁ። በማ ላይ? በዓለም አሕዛብ ላይ ስልጣን የሚቀበሉ ድል ነሺ አማኞች ይኖራሉ እያለን እኮ ነው። ስልጣንን ሰጠዋለሁ፣ በብረት በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ። ራእይ 2:26 እስከ 27፣ ሁለተኛ ነገሥት 1 ከ9 እስከ 12። ለፍጻሜው ሰዓት የተመደበው ጸጋ ፍጻሜውን የሚያስፈጽም ነው። ይሄም ከኃይል ጋር የሚገለጽ ጸጋ ነው። ይህም ጸጋ የሚገለጠው በፍጹምነትና በፍጻሜው ነገር ምስጢር በክብር እውቀት መረዳት ስንሞላ፣ ስንታጠቅ፣ ስንተጋ፣ ስናገለግል ነው። ፍጻሜውን ለማስፈጸም በክብር እውቀት ለምናገለግል ብቻ የተለየ አገልግሎት ነው። ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ ይለናል። የሕፃንነትን አእምሮ ትተን፣ ይሄ ነቢያትን ፍለጋ መንከራተት ትተን ወደ ፍጻሜ እንሂድ፣ ኃያላን እንሁን፣ ፍጹማን እንሁን፣ ጦረኞች እንሁን ነው የሚለን ዕብራውያን 6 ከ1 እስከ 2። ወደ ፍጻሜው ስራ እንመልከት፣ ወደዚያ እውቀት እንግባ እያለን ነው። ይህም ጸጋ መለኮታዊ ኃይልና ምሪት፣ ጥበቃና ከለላ፣ እውነትና እውቀት የማይጎድለው ፍጹምነትን በቅዱሳኑ ላይ የሚያስተላልፍ ጸጋ ነው። ከፍጻሜው ቀን ዓለም አቀፍ አገልግሎት መከራና ጭንቀት፣ ከአደጋና ከሽብር፣ ከጦርነትና ከማህበራዊ ምስቅልቅል፣ ከፍንዳታዎችና ከመርዛማ ኬሚካሎች፣ ከጨረሮችና ከነበልባሎች፣ ከምድር ነውጦችና ከማዕበሎች፣ ከአድማዎችና ከጦርነቶች፣ ከማንኛውም ሰይጣናዊ ክፋቶችና ከተፈጥሮ ነውጦች፣ ከቫይረሶችና ከባክቴሪያዎች በላይ የሚያደርገን መለኮታዊ ኃይል ነው። ንጥረ ነገሮች በጠላቶቻችን ላይ እንጂ በእኛ ላይ የጉዳት ስልጣን የላቸውም፣ አልተሰጣቸውም። የጸጋው ኃይል የህይወት ኃይል ነው። የደህንነት ልብስ የጽድቅ መጎናጸፊያ ነው። ይህንንም እውቀት የምንታጠቀው የዘላለም ወንጌል መለከት ለማራመድ ነው። ጸጋውንም የምንለማመደው በክብሩ እውቀትና በትጋት ነው፣ በተመስጦም ነው። ይህም ጸጋ ከየትኛውም ሰይጣን ወለድ ህብረተሰብ አድማና ተቃውሞ ከተገዳዳሪዎችና ከወደረኞች ሁሉ በላይ ስለሚያደርገን የሚያስፈራን ነገር በዓለም ላይ የለም። የሚገዳደሩን ሁሉ ወዲያው ይሰባበራሉ። የኤልያስንም ሆነ የሙሴን የኢያሱን አገልግሎቶች አስቢ። በዚያው አይነት ነው የሚሆነው። ሰይጣንን ከፍጥረቱ ውስጥ ወግተን የምናስወጣውና ፍጥረቱ በክርስቶስ የሚጠቀለለው ጸጋ ሁሉ በተገለጠበት በኢየሱስ ክርስቶስ ክብር መገለጥ አሰራር ነው። አምላካችሁ እግዚአብሔር እንደተናገራችሁ ስለ እናንተ የሚዋጋ እርሱ ነውና ከእናንተ አንዱ ሰው ሺህ ሰውን ያሳድዳል ሲል ጸጋው በኢያሱ ዘመን እንዴት እንደሰራ እናያለን። እና በዘመናችን ያው ጸጋ ይሰራል። እግዚአብሔር በብሉይ ኪዳን የቀረ ወይም ያረጀ አይደለም። እሱ ያለና የሚኖር ነው። አሁን በፍጻሜው እንዲሁ ነው የሚሰራው። ስለዚህ አምላካችሁን እግዚአብሔርን ትወዱት ዘንድ ለራሳችሁ እጅግ ተጠንቅቁ ይለናል። በግለሰብ ደረጃ ይሄን እውቀት እንቀበላለን። በግለሰብ ደረጃ እንጠነቀቃለን። ለተቋማት የምናስተምረው ትምህርት የለም። ለግለሰቦች ግን እናስተምራለን። ኢያሱ 23 ከ10 ጀምሮ ይህ የአዲሱ ወይን ጠጅ ተልእኮ፣ የአዲሱ ወይን ጠጅ አገልግሎት ተልእኮ የፍጹምነትና ከመንፈሳዊ ማነው ከመንፈስ የሆነ የመንፈሳዊነት ተልእኮ እንደመሆኑ በፈሪሳዊነት መርዛማ እርሾ የተመረዘው የኤልዛቤል ትምህርትና ተቋማት አገልጋዮችም ይፈረድባቸዋል። በዚህ ተልእኮ በክፉዎች ላይ ፍርድ ይወርዳል። ስለሆነም አገልግሎታችን የፍጻሜው ጦረኛ አገልግሎት ነውና የፍጻሜውም ጦርነት ነውና ሁሉንም ድል ነስተን እንድናጠናቅቅ ሙሉ ጸጋ ተሰጥቶናል። በዚህ መሰረታዊ የመንፈሳዊነት ህዳሴ ሙላት ላይ ጌታ ከአምሳሉ ሕዝብ ከጦረኛውና ከድል ነሺው ሰራዊት ከኛ ጋር በኃይሉ ሁሉ ይሰራልና ብቻችንን አይደለንም። በጌታ አገልግሎት አይነት የሆነው አገልግሎታችን ለብዙዎች ለመነሳታቸውና ለብዙዎችም ለመውደቃቸው የሰዎችም የልባቸው ሐሳብ እንዲገለጥ ለተቃዋሚዎችም ምልክት እንድንሆን ተቀብተን ትውልዱን ወደ ፍጻሜው እንመራዋለን። የብዙዎች ልብ ሐሳብ ይገለጽ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሾሟል ይላል። ተሾመናል። በዛው ልክ ከሰማይ የሰማሁት ድምፅ እንደገና ሲናገረኝና ሂድና በባህርና በምድር ላይ ከሚቆሙ መልአክ በእጁ ያለችውን የተከፈተችውን መጽሐፍ ውሰድ ሲል ሰማሁ ይለናል በራእይ ላይ። ይሄ ማለት ከላይ ለሰዓቱ የተመደበችው የአገልግሎት ጥሪ እንደ መጥምቁ ዮሐንስ ከእግዚአብሔር ብቻ ለተመደበው ልዩ መልእክተኛ ነው እንጂ የዓለም ጳጳሳት ወይም የዓለም ነቢዮች ወይም የጀማው ክርስቲያን ወይም የዓለም አብያተ ክርስቲያናት ህብረት የሚወስኑት ጉዳይ አይደለም። የፍጻሜው የዘላለም ወንጌል መለከት ጉዳይ መለኮታዊ አጀንዳ እንጂ የአብያተ ክርስቲያናት የጉባኤው የአንድነታቸው ውሳኔ አይደለም። ወደ መልአኩም ሄጄ ይላል ታናሽቱ መጽሐፍ ስጠኝ አልኩት። ምን ማለት ነው? ለወቅቱ የተመደበው መልእክተኛ እርሱ እንደሆነ ራሱ ያውቀዋልና ሰውየው ያውቃልና እንደ ቀደሙት ነቢያት ጌታን በግል የሚሰማ ሰው ነውና ማንም እንዲተነብይለት ማንም እጁን እንዲጭንለት አይፈልግም። ስለዚህ መጽሐፉን መቀበልና ማወጅ ብቻ ነው። ትንቢት ስለሱ ማንም እንዲነግረው አይፈልግም። እርሱም ውሰድና ብላት፣ ሆድህን መራራ ታደርገዋለች፣ በአፍህ ግን እንደ ማር ትጣፍጣለች አለኝ። መልእክቱን በደስታ የሚሰራው ቢሆንም ይሄ ማለት የጦርነት ሰው ጠላት የሚበዛበት ሐሞተ መራራ ቆራጥ ሰው ያደርገዋል ማለት ነው። ምክንያቱም እንደ እሬት በሆዱ ውስጥ ይመራላ። ከመልአኩም እጅ ታናሽቱ መጽሐፍ ወስጄ በላዋት፣ በአፌ እንደ ማር ጣፋጭ ሆነች። ከበላዋትም በኋላ ሆዴ መራራ ሆነ። ማለት የአቋም ሰው ጦረኛ ሆነ ማለት ነው።
በብዙ ወገኖችና በአሕዛብ በቋንቋዎችም በነገስታትም ላይ እንደገና ትንቢት ትናገር ዘንድ ይገባል ተባለልኝ። ማለትም የዓለምን ህብረተሰብ በሙሉ የሚመለከት ዓለም አቀፍ መልእክት ተናገር ተባለ። ይሄ ጸጋ ተሰጠው። ራእይ 10 ከ1 እስከ 11። ይሄ ራእይ 10 ከ1 እስከ 11 የመጨረሻው ቀን ለመጨረሻው ቀን አገልጋይ ለዘላለም ወንጌል መልአክ የተጻፈ ነው። ልክ ለመጥምቁ ዮሐንስ ትንቢት እንደነበረ ለዘላለም ወንጌል መልአክም ትንቢት አለ። ምክንያቱም ዓለምን በሙሉ የሚመለከት ጉዳይ ነውና ይዞ የሚገለጠው። ስለዚህም ተፈጽሟል። መልእክቱም እየተደመጠ ነው። መልእክተኛው ምንም ያህል ተግዳሮት ቢኖርበትም ተልእኮ ግን ይከናወናል። ድል ለመንሳት የተገለጠ ተልእኮ ነውና እግዚአብሔር ከመልእክተኛው ጋር ነው። ጠላቶቹ እጅግ ብዙ ስለሆኑ ለሰከንድ እግዚአብሔር አይለየውም። ስለዚህ ድል ለመንሳት የተገለጠ ድል ነሺ አገልጋይ ነው። ስለሱም ሌላ ቦታ ላይ ራእይ ምዕራፍ 6:2 ላይ የተጻፈው እናነባለን። አየውም፣ እነሆም አምባላይ ፈረስ፣ ነጭ ፈረስ ማለት ነው። በእርሱም ላይ የተቀመጠው ቀስት ነበረው፣ ጦረኛ ነው ማለት ነው። አክሊልም ተሰጠው፣ ድል ነሺ ነው ማለት ነው። ድል እየነሳ ወጣ፣ ድል ለመንሳት በማከናወን ብቻ የሚታወቅ ለማከናወን የተገለጠ አገልጋይ ነው። በጭራሽ አይሸነፍም። ስራውም ለሰከንድ አይዘገይም፣ አይበከልም፣ አይደባለቅም። የመጨረሻው መልእክተኛ ነውና። ራእይ 6:2። እነሆ እንደተሳለች እንደ አዲስ ባለ ጥርስ ማሄጃ አድርጌሃለሁ፣ ተራሮችንም ታሄዳለህ፣ ታደቃቸውም አለህ፣ ኮረብቶችንም እንደ ገለባ ታደርጋቸዋለህ፣ ታበጥራቸውም አለህ፣ ነፋስም ይጠርጋቸዋል፣ አውሎ ነፋስም ይበትናቸዋል። አንተም በእግዚአብሔር ደስ ይልሃል፣ በእስራኤልም ቅዱስ ትመካለህ። እንግዲህ ይሄ ዓለም አቀፍ ጉዳይ የያዘ መልእክት ነው፣ ትንቢት ነው። ፍጻሜውንም አሁን በፍጻሜው ነው የምናየው። ዓለም አቀፍ ኮረብቶች፣ ተራሮች ይሰባበራሉ፣ ይበጠራሉ። ነፋስ ወጥቶ መለኮታዊ ኃይል የእግዚአብሔር እስትንፋስ ማለት ነው ይጠርጋቸዋል። እንደ አውሎ ነፋስም ደግሞ የእግዚአብሔር ነፋስ ይበትናቸዋል። ስለዚህም የባቢሎን ከፍታ ከዓለም ይጠፋል ማለት ነው። የመጨረሻው ጸጋ ይሄንን ይገልጣል። አንድን ምስኪን ሰው ወይም ትንሽ ህብረተሰብ እንደ ቡልዶዘር ያደርጋል ማለት ነው። በዓለም የገዘፉትን ጨለማ ተራሮች፣ ጨለማ መንግስታትና ሰይጣናዊ ስልጣኔያቸው እንዲሁም ዓለምን የተቆጣጠሩትን የክፉ ተቋማዊ ኃይላትን ባፉ ቃል ብቻ የሚያፈርስና ምድርን የሚቀድስ ኃይልና ጸጋ ይኖረዋል። የኃይል ሙላት በሰራዊቱ ሙላት ይገለጣል። ስለዚህ መልእክተኛው ይህንን ታላቅ እሳታማ ሰራዊት የመግለጥ ጸጋ ተሰጥቶታል። የሰራዊቱ ሙላትም ይገለጣል በዚህ ተልእኮ። ዳንኤል ያየው እጅ ሳይነካው ከተራራው የተገለጠው አለት ነው። ያውም የዓለምን ባቢሎናዊ ታሪክ ከምድረ ገጽ ፈጭቶ የሚያወድም አለት ህብረተሰብ ነው። በታናሹ ህዝብ ላይ የሚገለጥ መለኮታዊ የኃይል ጸጋ ነው። በፍጻሜው ይህንን ልናይ ተገልጠናል። ኢሳይያስ 43 ከ1 እስከ 21፣ ኢሳይያስ 66 ከ6 እስከ 14። እግዚአብሔር ለቀባሁት አሕዛብን በፊቱ አስገዛ ዘንድ የነገስታትንም ወገብ እፈታ ዘንድ በሮቹም እንዳይዘጉ መዝጊያዎቹም በፊቱ ከፍት ዘንድ ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል። በፊትህ እሄዳለሁ፣ ተራሮችንም ትክክል አደርጋለሁ፣ የናሱንም ደጆች ሰብራለሁ፣ የብረቱንም መወርወሪያዎች ቆርጣለሁ። በስምህም የምጠራህ የእስራኤል አምላክ እግዚአብሔር እኔ እንደሆንኩ ታውቅ ዘንድ በጨለማ የነበረችውን መዝገብ በስውርም የተደበቀችውን ሀብት ሰጠሃለሁ። ስለ ባሪያዬ ስለ ያዕቆብ፣ ስለ ባሪያዬ ስለ ያዕቆብ፣ ስለ እሱ አይደለም፣ ስለ ያዕቆብ ነው። ስለ መረጥኩትም ስለ እስራኤል ብዬ በስምህ ጠርቻለሁ፣ በቁልምጫ ስምህ ጠራሁ፣ አንተ ግን አላወከኝም። እኔ እግዚአብሔር ነኝ፣ ከኔም ሌላ ማንም የለም፣ ከኔ በቀር አምላክ የለም። በፀሐይ መውጫና በምዕራብ ያሉ ከኔ በቀር ማንም እንደሌለ ያውቁ ዘንድ አስታጠቅኩህ። ይሄ በአሁን በመጨረሻው በዘላለም ወንጌል መለከት ትውልድ ሀብታሞችን፣ እግዚአብሔርን የማያውቁትን ሀብታሞችን፣ እግዚአብሔርን የማያውቁትን መሪዎችና ባለስልጣናትን እንኳን ሀብታሞች የማድረጉን ጉዳይ ነው። ግን ለምን በምን ምክንያት እግዚአብሔር አሁን የኢኮኖሚን ሕግ አዘዘ እና ፈቀደ? ለምን በዓለም ላይ አሁን ሰዎች ሀብታም እንዲሆኑ ፈቀደ? ለምን? ኢሳይያስ 45 ከ1 እስከ 6 ነው ይሄ ትንቢት። ይሄ ትንቢት በዘመናችን ሙላቱን ያያል።
የዓለምን ሀብታሞች ኢየሱስን የማያምኑትን እንኳን አሁን በጣም ሀብታሞች ሆነዋል ሰዎች። የሆኑበት ምክንያት አንድ ነው። የእግዚአብሔርን ቅዱስ ስራ እንዲያግዙና እንዲተባበሩ ነው። እነሱ ግን አላወቁም። እግዚአብሔር አሕዛቡን ቂሮስን በዓለም ላይ እንዲነግስ ያደረገው፣ የዓለምን አገሮች አሳልፎ የሰጠው፣ የዓለምን ሀብት የመንግስታትን ሀብትና ቤተ መዛግብት የሰጠው ምክንያቱ ለቂሮስ ለራሱ ዝናና ክብር አይደለም። ነገር ግን በኢየሩሳሌም የነበረውን የፈረሰውን የእግዚአብሔር መቅደስ እንዲሰራው ነው። ስለዚህም ነው ቂሮስ የእግዚአብሔር ቤት በኢየሩሳሌም እንዲሰራና አምልኮ ጥንት እንደነበረ እንዲቀጥል ትእዛዝ የሰጠው። ይህ እውነት ለእኛ መልእክት አለው። ኢትዮጵያ የዘላለም ወንጌል ሀገር በመሆኗ ብዙዎችን ሀብታሞች አሁን አድርጓቸዋል። ብዙ ግለሰቦች ሀብታሞች ሆነዋል። ሚሊዮነሮች፣ ቢሊዮነሮች፣ ኢንቨስተሮች ግን ለራሳቸው መኩራራትን ቢተዉ፣ ለራሳቸው በሀብት መመካትን ቢተዉ ጥሩ ነው። ምክንያቷ አንዲት ነች። እነሱ ግን አላስተዋሉም። ማዕድናት ተፈልፍለው ወጡ። ንግድና እውቀትም ዓለም አቀፍ ደረጃ የያዘ፣ እግዚአብሔር ብዙ ሰዎችን ከትቢያ አንስቶ ሀብታሞች ያደረጋቸው ምክንያቱ የመንግስቱ ወንጌል የዘላለምን ወንጌል ግብ እንዲያደርሱ ነው። ከኢትዮጵያ የተገለጠው የንጹህ ልሳን እውቀት፣ የክብር እውቀት ለሰው ሁሉ እንዲደርስ በሀብታቸው እንዲያገለግሉት ነው። ለዚህም ለፍጻሜው አገልግሎት ከተቀባው መልእክተኛ ሐዋርያ ጋር እንዲቆሙ ነበር። ነገር ግን አልገባቸውም። ለእግዚአብሔር መንግስት ስራ የተቀባውን ዳዊትን ሳኦል ሊገለው ሲያሳድደው በነበረበት ዘመን ናባል የተባለ ባለጠጋ ሰው ወይም ሀብታም ሰው ነበር። እርሱም 1000 በጎቹን በሚሸልትበት ሳምንት ትልቅ ድግስ ደግሶ አርዶ ዘመድ ወዳጆቹን ጠርቶ ታላቅ በዓል አድርጎ ነበር። ዳዊት በዱር በገደል ይንከራተት በነበረበት ሰዓት የተቀባው ዳዊት የናባልን በጎች ሽፍታ እንዳይነካቸው ዳዊት ለናባል አሽከሮችና እንስሶች ጥበቃ ያደርግ ነበርና አንድም በግ አልተነካም። የናባል አሽከሮችም አልተነኩም። በዱር ለሚንከራተተው ለዳዊትና ለወታደሮቹ፣ ለተቀባው ሰው፣ መንግስት በላዩ ላይ ላረፈበት ሰው፣ ግን እየተንከራተተ ላለው ሰው፣ ለዚህ ሰው ከድግሱ ትንሽ ምግብ እንዲልክለት መልእክተኞቹን ላከበት። ናባል ግን ዳዊትን ሰድቦ መልእክተኞቹንም አሳፍሮ ቁራሽ እንጀራ ሳይሰጣቸው ባዶ እጃቸውን መለሳቸው። ዳዊትን እንደ ተራ ሽፍታ ነበር የቆጠረው። በዚህ ምክንያት እግዚአብሔር ናባልን ቀሰፈው። ንፉጉ ናባል ሞተ። የንፉጉ ናባል ሀብቱ፣ ርስቱ፣ በጎቹ፣ አሽከሮቹ፣ ሚስቱም ሳትቀር የዳዊት ሆኑ። ናባል በወዳጆቹ ዘንድ ቸር ሲባል በእግዚአብሔር ፊት ግን ንፉግ የተረገመም ሰው ነበረ። እግዚአብሔር የቀባውን ሰው በሀብቱ በመደገፍ የእግዚአብሔርን ስራ አልተባበረም። ሀብታም የሆነው ለእግዚአብሔር ስራ ነበር። ከዚህም ትምህርታቸውን ያልወሰዱ ንፉጎቹ ሀብታሞች እዚህም እዚያም መልካም አይሆንላቸውም። በሀብታቸው መባረክ ሳይሆን በሀብታቸው እየተጨነቁ ይሞታሉ። እግዚአብሔር ማንንም ሀብታም የሚያደርገው ለራሱ ክብር ነው። ምክንያቱም ብሩም ወርቁም የራሱ ነውና። እግዚአብሔር ሰዎችን ሀብታሞች ያደረጋቸው ለሴሰኛ ኑሯቸው ሳይሆን፣ ለሚጠፋ ሆዳቸው ሳይሆን፣ ለራሱ ስራ መስፋፋት፣ ለቤቱ ስራ ማደሪያው ነገድ እንዲሰሩለት ነው። ማደሪያው ነገድ ህንፃ ግንባታ አይደለም። በኢትዮጵያ አሁን በሺ የሚቆጠሩ ብዙ ያማሩ ካቴድራሎችን ሀብታሞቹ እየሰሩ ነው ያለው። ዳሩ ግን ምድሪቱን የሚፈውሱ አይደሉም እነዚህ ህንፃዎች። ህንፃዎች በተጨመሩ መጠን ነውጦች እየተጨመሩ እያየን ነው። ሰው ግን ማየት አልፈለገም እንጂ ህንፃዎቹ የእግዚአብሔር ማደሪያዎች አይደሉም፣ የተቋማት መመኪያዎች ጣዖታት ናቸው እንጂ ማደሪያው ሰው ነው። በክብሩ መገለጥ ስራው እንዲሳተፉ ነው እግዚአብሔር ሰዎችን ሀብታም ያደረገው። ብሩና ወርቁ ሁሉ ለቤቱ ስራ ነው። ለቤቱ ስራ የማይውል ሀብት ሁሉ ለእሳት ለመቅሰፍት ነው። የክብር እውቀት መጽሐፍትን በብዙ ትግልና መስዋዕትነት ሳሳትምና ሳሰራጭ በብዙ ችግር በብዙ ተግዳሮት ሳሰራጭ በሚሊየን ወይም በቢሊየን የሚቆጠር ብር ያካበቱ ክርስቲያኖች አሉ።
እነዚህ ስለ ሀብታምነታቸው እየተኩራሩ ያሉ ናባሎች ናቸው። እግዚአብሔር በጣም የተጸየፋቸው ናቸው። እነዚህ የኢየሱስ ክርስቶስን ክብር መገለጥና የቤተ ክርስቲያንን መቀደስ የሚጠሉ የናባል ዘሮች ለምድሪቱ እርግማኖች ናቸው። እኔ በጽድቅ አስነስቼዋለሁ ይላል፣ መንገዱንም ሁሉ አቀናለሁ፣ እርሱም ከተማዬን ይሰራል፣ በዋጋ ወይም በደሞዝ ሳይሆን ምርኮኞቼን ያወጣል ይላል የሰራዊት ጌታ እግዚአብሔር። ንፉጎች ቢነፍጉ እግዚአብሔር ግን ስራውን ይሰራዋል። ኢሳይያስ 45:13። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ። በቀልም አለው፣ ማዳን ብቻ አይደለም። ይሄ በፍጻሜው ሙላቱን ያህል ይሄ ትንቢት። የሚያለቅሱትንም ሁሉ አጽናና ዘንድ እግዚአብሔር ለክብሩ የተከላቸው የጽዮን ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፋንታ አክሊልን፣ በለቅሶ ፋንታ የደስታን ዘይት፣ በሐዘን መንፈስ ፋንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል። ከጥንትም ጀምሮ ባድማ የነበሩትን ይሰራሉ፣ ከቀድሞም የፈረሱትን ያቆማሉ። ባድማ የነበሩትንና ከብዙ ትውልድ በፊት የፈረሱትን ከተሞች እንደገና ይሰራሉ። ምድርም ቡቃያዋን እንደምታወጣ ገነትም ዘሩን እንደሚያበቅል እንዲሁም ጌታ እግዚአብሔር ጽድቅንና ምስጋናን በአሕዛብ ሁሉ ፊት ያበቅላል። በኑፋቄና በስጋ ብከላ ፈርሶ የነበረው ቅድስተ ቅዱሳኑ እንደገና ይገለጣል። በተልኳችንም ቅዱሳኑ ነገድ ይገለጣሉ። ይህም የመጨረሻው ህዳሴ ነው። የፈረሰው ይታደሳል። የክብር እውቀት ይህንን ስራ የሚያከናውነው የፍጻሜው ኃያል አገልግሎት ነው። ኢሳይያስ 61 ከ1 እስከ 5 እናም ቁጥር 11። ይህ ሲከናወን ቅድስቲቱ ጽዮን ማደሪያው በግርማዋ ምድርን ትሞላለች። በጽድቅ ኃይል ወይም በፍርድ ኃይል የእግዚአብሔርም ክብር ምድርን ሁሉ ይሞላል። ያለነው በፍጻሜው ሰዓት ነው። ተልእኮ ስለ ፍጻሜው ነው። ይህም እስካሁን ፍጥረትም እግዚአብሔርም እየጠበቁ ያለው የመጨረሻው ምስጢር ነው። ለዚህ ነው አሁን ጌታ የፍጻሜውን አገልጋዮች ያስነሳንና የሚሰሙትን ሁሉ ወደዚህ ከፍታ እየጠራ ያለው። ይህም የመጨረሻው ክብራማ መነቃቃት ነው። ከዚህም አገልግሎት በኋላ ፍርድ ይገለጣል። የክብር እውቀት አገልግሎት፣ ይህም የማገለግለው አገልግሎቴ ፍጻሜውን የሚያስፈጽም የመጨረሻው አገልግሎት ነው። እኔም ከጌታ የሰማሁት ነው። ከዓለም የሃይማኖት ተቋማት የሰማሁት አይደለም። የዓለም የሃይማኖት ተቋማት ይሄን ነገር እንደውም አያውቁትም። ሐዋርያውም ፍጹማኑን ሰራዊት የሚገልጥ የመጨረሻው ሐዋርያና ነብይ ነው። በሚልኪያስ የተባለው መልእክተኛ የዘላለም ወንጌል መልአክ ነውና ተገልጧል። መልእክቱም የክብር እውቀት አገልግሎት ነው። በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም። አንበሳ ገሳ የማይፈራ ማን ነው? ጌታ እግዚአብሔር ተናገረ፣ ትንቢት የማይናገር ማን ነው? አሞጽ 3:8። የእግዚአብሔር ማደሪያ የሆነችው የክርስቶስ ቤተ ክርስቲያን ለዓለም ሁሉ ለፍጥረት ሁሉ የእውነት ማዕከል፣ የጽድቅና የቅድስና ማዕከል፣ የደህንነት ማዕከል፣ የሰላምና የእርቅ፣ የሰብአዊነት እኩልነትና ስምምነት ማዕከል፣ የእግዚአብሔር መንግስት አስተዳደር ማዕከል፣ የፍቅር ማዕከል፣ ዓለም የሚድንበትና ሰይጣን የሚፈረድበት የመለኮታዊ ጽድቅና ፍርድ ኃይል ማዕከል፣ የእግዚአብሔር ቃል የእግዚአብሔር ሕግ የሚፈልቅበት ማዕከል፣ በምድር ያለች የእግዚአብሔር ፈቃድ የሚሰራባት የክርስቶስ መንግስት ማዕከል፣ የመንፈሳዊነት ማዕከል፣ የመልካምነት ማዕከል፣ የእግዚአብሔር ክብር ማዕከል ናት ጽዮን፣ የድል ነሺዎቹ ማዕከል። ይህችን ሳንገልጥ ፍጻሜው አይሆንምና በማንኛውም መስዋዕትነትና ተጋድሎ እንገልጣታለን። ለዚህ ጉዳይ ነው ጸጋው የተሰጠን። ለዚህም ነው የጸጋው ሙላት በላያችን ላይ ያለው። ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። ማለትም በእኔ ይሰራል። በእኔ ያለው ክርስቶስ በእኔ ይሰራል።
አሁን በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። ገላትያ 2:20። ፍጻሜው ተልኳችን የጌታ ኢየሱስ ክርስቶስን በክብር መገለጥና የሙሽሪትን በሙሉ ውበቷና ድምቀቷ፣ በሙሉ መንፈሳዊነቷና ፍጹምነቷ፣ በከፍተኛነቷና በገዢነቷ የሚገልጣት የፍጻሜው ተልእኮ በመሆኑ፣ የፍጻሜው አገልግሎታችን ይሄ በመሆኑ፣ ይህንን እውቀትና እውነት ለመግለጥና ከጠላት ኃይላት በላይ ለመሆን የሚያበቃ ጸጋ ሰጥቶናል። እንግዲህ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ። ዮሐንስ ራእዩን አየ፣ እኛ ፍጻሜውን እናያለን። ሉቃስ 2 34 35፣ ራእይ 4 1። በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶቻቸው እሰጣቸዋለሁ ብዬ የማልኩላቸው ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ። ኢያሱ 1:5። የጸጋው ሙላት ይህንን በሕይወታችንና በተልእኳችን ያከናውነዋል።